ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናዎች ቻናላችን ቤተሰቦች፣ በመላው ዓለም ሆናችሁ ይህንን የስፖርት ፕሮግራም ለምትከታተሉ ሰላም፣ ፍቅር፣ ጤና ለሁላችሁ ተመኘን። ዛሬ በአውሮፓ ሻምፒዮንስ ሊግ በግዙፉ ዌምብሌ ስቴዲየም የፍጻሜ መርሃ ግብር ይደረጋል። አይኖች ሁሉ ዌምብሌ ናቸው። ዛሬ በእግር ኳስ ትልልቅ ፍጻሜ ከሚባሉት ውስጥ አንደኛው የዓለም ዋንጫ ነው። ከዛ ቀጥሎ በርካቶች የሚስማሙበት የፍጻሜ መርሃ ግብር ግን የአውሮፓ ሻምፒዮንስ ሊግ ነው። ዛሬ በቦሩሲያ ዶርትመንድ እና በሪያል ማድሪድ መካከል ትልቅ መርሃ ግብር ነው። ዛሬ የሚደረገውን ጨዋታ ማን ያሸንፋል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቆይታችን ግን ውድ ቤተሰቦቻችን like አድርጎ አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት የሀሳብ መስጫ ሳጥናችን ላይ ከ25,000 በላይ subscriber ያለው ቻናላችንን ቤተሰብ ካልሆናችሁ subscribe ማድረግ እንዳይረሳ። ከዛሬው የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር በተጨማሪ በአውሮፓ እየተደረጉ ያሉ ዝውውሮች አሉ። የዝውውር መስኮቱን በስፋት እንዳሰሳለን። ታላላቆቹ የፕሪሚየር ሊግ ክለቦች ጋርም የተያዙ መረጃዎች አሉ። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እያለን የበርካቶቹን የፕሪሚየር ሊግ ትልልቅ ቡድኖች የዝውውር መረጃዎች እናደርሳችኋለን። ከአሰልጣኝ ሹምሽር ጋርም የተያዙ እንደዚሁ መረጃችን ዛሬም ተካተዋል። ቆይታችሁ ከኛ ጋር ሲሆን ዛሬ በግዙፉ ዌምብሌ ስቴዲየም የሚደረገውን የአውሮፓ ሻምፒዮንስ ሊግ ጨምሮም የጠቆምናችሁን መረጃዎች በስፋት ታደምጣላችሁ። Like አርጉ፣ አበረታቱን። ሀሳብ አስተያየት፣ የጨዋታ ግምት የሀሳብ መስጫ ሳጥናችን ላይ ያስፍሩልን። Subscribe ካላረጋችሁ ቤተሰብ መሆን ይቻላል። የዛሬውን ጨዋታ እንጀምር። በተለይም ዛሬ በአውሮፓ ሻምፒዮንስ ሊግ ትልቅ መርሃ ግብር ነው የሚደረገው። ሪያል ማድሪድ በዚህ መድረክ ባለ ክብር ነው፣ በርካታ ጊዜ ዋንጫዎቹን በማንሳት ዛሬም ትልቅ ግምት የተሰጠው ለሪያል ማድሪድ ነው። በሪያል ማድሪድ በኩል ዴቪድ አላባ፣ አንድሬ ሉኒን እና ቹዋሜኒ አጠራጣሪ ሁኔታ ላይ ያሉ ተጫዋቾች ናቸው። በእርግጥ ከተጠባባቂ ይጀምራል ብለዋል ካርሎ አንቸሎቲ አንድሬ ሉኒን። በቦሩሲያ ዶርትመንድ በኩል ዱንቪል እና ቤንሻቢን በጨዋታው ላይ መገኘታቸው ነገር አጠራጣሪ ነው ተብሏል። ከዚ ውጭ ቡድኖቻቸው አብዛኞቹ ለጨዋታ ዝግጁ ናቸው። በዕጣ ማንሳት ስነ ስርዓቱ ላይ ቦሩሲያ ዶርትመንድ የመጀመሪያውን ክለብ ሆኗል። ዛሬ ወይም እንደ ባለሜዳ ስሙ የሚጻፈው ቀድሞ የቦሩሲያ ዶርትመንድ ነው በዕጣ ማውጣቱ ስነ ስርዓት ላይ። ስለሆነም ቦሩሲያ ዶርትመንድን እናስቀድም። ቦሩሲያ ዶርትመንድ ካለፉት አምስት በግል ካረጋቸው ጨዋታዎች ውስጥ አንድ ሽንፈት አስተናግዷል። በሜንዝ 3-0 የተሸነፈው። ከዛ ውጪ በሻምፒዮንስ ሊጉ ከመጨረሻዎቹ አምስት ጨዋታዎች ፒኤስጂን በደርሶ መልስ 2-0 ያሸነፈበት ጨዋታ ይጠቀሳል። በሲግናል ኢዱና ፓርክም እንደዚሁም ደግሞ በፓርክ ደ ፕሪንስም ጨዋታውን 1-0 1-0 እንዳሸነፈ ይታወቃል። በመጨረሻም ጨዋታ በቡንደስሊጋ 4-0 ነው ድል ያለው። አንድ ጨዋታ ብቻ ነው ሽንፈት ያስተናገደው በሜንዝ 3-0 በሆነ ውጤት። የዛሬው ሌላኛው የአውሮፓ ሻምፒዮንስ ሊግ የ14 ጊዜ ባለክብሩ ሪያል ማድሪድ የመጨረሻዎቹን ሁለት የስፔን ላሊጋ ጨዋታዎች አቻ ተለያይቷል። 4-4 ከቪላሪያል እና ከቤቲስ ጋር 0-0 የተለያየበት ነው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ በድል ነው የተወጣውም። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን 2-1፣ በስፔን ላሊጋ ግራናዳን 4-0 እና አልሜሪያን 5-0 ያሸነፈበት ጨዋታ ይጠቀሳል። የመጨረሻዎቹን ሁለት ጨዋታዎች ግን 4-4 እና 0-0 በሆነ አቻ ውጤት ነው ያጠናቀቀው። በእርስ በርስ ግንኙነታቸው እነኚህ ሁለት ቡድኖች ሲፋለሙ ስድስት ጊዜ ሪያል ማድሪድ ድል ማድረግ ችሏል። ቦሩሲያ ዶርትመንድን ሶስት ጊዜ አቻ ተለያይቶ አምስት ጊዜ አቻ ተለያይቷል። ሶስት ጊዜ ቦሩሲያ ዶርትመንድ ሪያል ማድሪድን አሸንፎታል። የመጨረሻ ግንኙነታቸውን አምስቱን ነጥለን ከተመለከትን ሪያል ማድሪድ ሁለት ጊዜ ሲያሸንፍ ቦሩሲያ ዶርትመንድ አንድ ጊዜ፣ ሁለት ጊዜ ደግሞ አቻ ወጥተዋልና ለመጨረሻ ጊዜ ቦሩሲያ ዶርትመንድ ሪያል ማድሪድን ያሸነፈው 2014 ላይ በአውሮፓ ሻምፒዮንስ ሊግ በሲግናል ኢዱና ፓርክ ስቴዲየም ነበረ። ከዛ ለመጨረሻ ጊዜ የተገናኙት 2017 ላይ ነበረ። በአውሮፓ ሻምፒዮንስ ሊግ በበርናባው ስቴዲየም የነበረውን ጨዋታ ሪያል ማድሪድ 3-2፣ በሲግናል ኢዱና ፓርክ የነበረውን ጨዋታ ሪያል ማድሪድ 3-1 በወቅቱ አሸንፎ ነበረ። እነ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የነገሱበት ሰዓት ላይ ነበረ ይህ ጨዋታ። ታዲያ በሁለቱ ክለቦች እንግዲህ እርስ በርስ ግንኙነት የመጨረሻ ሁለት ጨዋታዎችን ሪያል ማድሪድ ሲያሸንፍ 2014 ላይ ነበረ ቦሩሲያ ዶርትመንድ ሪያል ማድሪድን ማድረግ ችሎ የነበረው ያውም በሲግናል ኢዱና ፓርክ ስቴዲየም። ዛሬ ግን ጨዋታው የሚደረገው ፍጻሜ ነው እና በግዙፉ ዌምብሌ ስቴዲየም ከ90,000 በላይ ደጋፊዎች ፊት የሚደረግ ትልቅ መርሃ ግብር ነው። ኤዲን ተርዚች ይመሩታል የቦሩሲያ ዶርትመንድን ቡድን። እንደዚሁም ካርሎ አንቸሎቲ ካርሊቶ ለአምስተኛው የአውሮፓ ሻምፒዮንስ ሊግ ክብራቸው ይፋለማሉ። በግል አራት የአውሮፓ ሻምፒዮንስ ሊግ ክብር አላቸው ካርሎ አንቸሎቲ። ስለሆነም ለአምስተኛ ዋንጫ ይፋለማሉ። ዌምብሌ ስቴዲየም 90,000 በላይ ደጋፊዎችን ግጥም አድርጎ መያዝ የሚችል ስቴዲየም ነው። በርካታ የቴሌቪዥን ሽፋኖችን ያገኛል ተብሎ ይጠበቃል። ይህ የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር የሪያል ማድሪድ ነው እንጂ ቦሩሲያ ዶርትመንድ አልተጠበቀ። ማንም እዚህ ይደርሳል ብሎ የጠበቀው ቡድን አይደለም። ማንቸስተር ሲቲ፣ ባየር ሙኒክ እነ አርሰናል ከቦሩሲያ ዶርትመንድ በላይ ቅድመ ግምት የተሰጣቸው ቡድኖች ነበሩ፣ ግን የሉም። ፓሪሰን ጀርሜን በትልቁ የተጠቀሰው ቡድን ነበር። እሱን ጥሎ የመጣ ቡድን ነው የኤዲን ታርዚቾ ቦሩሲያ ዶርትመንድ። ቦሩሲያ ዶርትመንድ ለመጨረሻ ጊዜ በአውሮፓ ሻምፒዮንስ ሊግ በዚሁ ስቴዲየም ተጋጥሞ ተጫውቶ እንግዲህ በዛው በጀርመኑ ክለብ ባየር ሙኒክ ተሸንፎ ነበረ ዋንጫውን በወቅቱ ያጣውን። አሪያን ሮበን የወቅቱ ኮከብ ነበሩ በባየር ሙንችን በኩል። ዛሬ እንግዲህ ማርክ ሮይስ የስንብት መርሃ ግብሩ ነው። 596 ጨዋታ፣ 231 ግብ፣ 177 assist አለው። በትላንትናው ዕለት 35ኛ ዓመቱን ይዟል። እንግዲህ ትልቅ ድርብ በዓል ነው የሚሆንለት ዛሬ ዋንጫውን የሚያሳካ ከሆነ። በርካቶች ቅድመ ግምታቸውን ለሪያል ማድሪድ 67.5% ሲሰጡ ለቦሩሲያ ዶርትመንድ 32.4% ተሰጥቶታል። ቅድመ ግምቶች በሙሉ ለሪያል ማድሪድ ነው የሚያደሉት። በሪዮ ፈርዲናንድ በኩል ዛሬ ከጨዋታው በፊት የተሰጠው በጣም አንድ አነጋጋሪው ሀሳብ ሪያል ማድሪድ በሻምፒዮንስ ሊግ ከፈጣሪ ፍቃድ የተሰጠው ክለብ ነው የሚመስለው፣ በሻምፒዮንስ ሊጉ ለመንገስ ብዙ ሳይታገል ብዙ ነገር የሚያሳካው ቡድን ነው ብሏል። በአውሮፓ ሻምፒዮንስ ሊግ ላይ ያላቸው መብት የሚያስደንቅ ነው ብሏል። በተለይም እሱ እንደ ሪዮ ፈርዲናንድ ገለጻ ከፈጣሪ ጭምር ፍቃድ ያለው ቡድን ነው የሚመስለው የአውሮፓ ሻምፒዮንስ ሊግን ለማንሳትና ሪያል ማድሪድ ዛሬም ቅድሚያ የምሰጠው ቡድን ነው ብሏል። የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ። ማድሪድ ቤት ያው ቲቦት ኮርቷ ዛሬ በቋሚነት ይጀምራል። ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ውድድር ፍጻሜ ጨዋታ ቲቦት ኮርቷን በቋሚነት አሰላለፍ እንደሚያስገባ ነው አሰልጣኝ ካርሎ አንቸሎቲ ካርሊቶ ያረጋገጡት። አሰልጣኝ ካርሎ አንቸሎቲ በንግግራቸውም አንድሬ ሉኒን የጉንፋን ህመም አጋጥሞት ነበረ፣ አሁን በጥሩ ሁኔታ ላይ ነው፣ ዛሬ ቡድኑን ይቀላቀላል። ነገር ግን ኮርቷ ዛሬ በቋሚነት ይጀምራል ብለዋል። ለኮርቷ ጥሩ አጋጣሚ ነው። ከዚህ በፊት ሪያል ማድሪድ የመጨረሻውን የአውሮፓ ሻምፒዮንስ ሊግ ዋንጫ ሲያነሳ የቡድኑም ኮከብ ተጫዋች ሆኖ ነበር የጨረሰው። ዛሬ ትልቅ መርሃ ግብር በለንደን በግዙፉ ዌምብሌ ስቴዲየም እንግሊዝ ምድር ላይ ይካሄዳል። ዌምብሌ ስቴዲየም ማንቸስተር ዩናይትድን አንግሷል ከሳምንት በፊት። ከዛ በኋላ ደግሞ ሳውዛምፕተን የነገሰበት ነበረ ሊድስ ዩናይትድን አሸንፎ። ከዛ አሁን ደግሞ ሌላኛው ትልቁ ፍልሚያ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ከቦሩሲያ ዶርትመንድ ያፋልማል። ቅድመ ግምታችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩ ትችላላችሁ። ነጮቹ ማድሪድ ወይንስ ቢጫዎቹ ቦሩሲያ ዶርትመንድ? ጀርመን አሊያስ ስፔን ማን ይደምቃል? ዛሬ የክለቦቻቸው የመጨረሻ ጨዋታ የሚያደርጉት ቶኒ ክሮስ ወይንስ ደግሞ ማርኮ ሮይስ ማን ይደምቃል? በምሽቱ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ጨዋታውን ግን ትከታተሉታላችሁ ወይ? በመጀመሪያ ደረጃ ዛሬ ጨዋታውን ስትከታተሉ የማን ደጋፊ ሆናችሁ ነው? እንደዚሁ ምልከታችሁ ልታደርሱን ትችላላችሁ። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎቻችን ይቀጥሉ። ትላንትና ትልቅ የፍጻሜ መርሃ ግብር ነበር በሳውዲ ምድር ላይ። አልሂላል የሳውዲ ኪንግስ ካፕ አሸናፊ ሆኗል። አልሂላል ከአልናስር ጋር ያደረገውን የሳውዲ አረቢያ ኪንግስ ካፕ ውድድር የፍጻሜ ጨዋታ በመለያ ምት ነው 5-4 በሆነ ውጤት በማሸነፍ ሻምፒዮን መሆን የቻለው። ሁለቱ ክለቦች በመደበኛውና በጭማሪው ክፍለ ጊዜ 1-1 ነበረ ጨዋታው የተጠናቀቀው። የአልሂላልን ግብ አሌክሳንደር ሚትሮቪች ከመረብ ሲያሳርፍ አይመን አህመድ ደግሞ አልናስርን አቻ ያደረገች ግብ አስቆጥሮ ነበር። በፍጻሜ ጨዋታ ከአልሂላል ሁለት እንዲሁም ከአልናስር አንድ በድምሩ ሶስት ተጫዋቾች በቀይ ካርድ ከሜዳ ተሰናብተው ነበረ።
አልሂላል በታሪኩ 11ኛው የሳውዲ ኪንግስ ካፕ ዋንጫውን ነው ማሳካት የቻለው። ዘንድሮ አልሂላል በጣም አስደናቂ ጊዜ ውድድርን ያሳለፈው ሶስት ዋንጫዎችን አሳክቷል። የሳውዲ ፕሮ ሊግ ካለምንም ሽንፈት ኪንግስ ካፑንና ሱፐር ካፑን አሳክቷል። የነበሩትን ውድድሮች በሙሉ ነው ጠቅልሎ የወሰዳቸው። አልሂላል በጣም አስደናቂ ውድድር ዓመት አሳልፏል። በግል ጥሩ የነበረው ክርስቲያኖ ሮናልዶ ከአልናስር ጋር ዋንጫ ማንሳት ርቆበታል። ሮናልዶ ለኳስ ያለው ክብር ትልቅ መሆኑን ግን የተረዳውበት ትልቅ ጨዋታ ነበር ብሏል። ጨዋታውን በወቅቱ ሲያስተላልፍ የነበረው የቢን ስፖርት commentator ፋሪስ አዋድ እንደተናገረው ከሆነ የተረዳሁት በአውሮፓ ትልቅ ስኬት አሳክቶ መጥቶ እዚህም ለዋንጫ የተራበ ሰው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ብቻ ነው የተመለከትኩት በእግር ኳስ ዘመኔ ብሏል። ሮናልዶ ደስ የሚለው ነገሩ የአውሮፓ ዋንጫ እጁ ላይ ይገኛልና ሮናልዶ ገና ለዋንጫ የሚራብ ቡድን ነው። እንደሱ አይነት ተጫዋች ያላቸው ክለቦች ትልቁ advantage ኣቸው ለዋንጫ የተራበ ተጫዋች ነው እና ትልቅ ነገሮችን በአውሮፓ አሳክቷል። እዚህ መጥቶ ለኪንግስ ካፑ ያለውን ዋንጫውን ለማሳካት ያደረገው ነገር ለእኔ እጅግ በጣም አስደናቂ ነበር ብሏል የቢን ስፖርት commentator ጨዋታውን ሲያስተላልፍ የነበረው ፋሪስ አዋድ። ትላንትና ኔይማር ጁኒየር አልተጫወተም፣ ግን አራት ጨዋታዎችን ብቻ ነው ለክለቡ አል ሂላል ያደረገውም። በእነኚህ አራት ጨዋታዎች ሶስት ዋንጫዎችን በስሙ ማስመዝገብ ችሏል። በጣም አስደናቂ ነው። ሮናልዶ እሁድ ብሔራዊ ቡድኑን ይቀላቀላል። ከዛ በፊት አስቀድሞ ግን ከክለቡ አልናስር ጋር ለተጨማሪ ዓመታት የሚያቆየውን አዲስ ኮንትራት እንደዚሁ ይፈራረማል ተብሎ ነው የሚጠበቀው። አልሂላል በታሪካቸው 69ኛ ዋንጫቸውን ሲያሳኩ የሳውዲ ንጉስ ዋንጫን ብዙ ጊዜ በማሸነፍ አልአህሊን የሚስተካከል የለም። አህሊ 13 ጊዜ፣ የትላንት ምሽቱ አሸናፊ አልሂላል 11 ጊዜ፣ አልኢቲሃድ 9 ጊዜ፣ አልናስር 6 ጊዜ የሳውዲ ንጉስ ዋንጫን እንደዚሁ ያሳኩ ክለቦች ናቸው። አልናስር ትላንት ሰባተኛ የሆነለት ነበር፣ ግን አልተሳካም። ክርስቲያኖ ሮናልዶ ትላንት የፍጻሜ ጨዋታ ላይ ግብ አላስቆጠርም። ግን ክርስቲያኖ ሮናልዶ በፍጻሜ ባደረጋቸው መርሃ ግብር ከዚህ ቀደም 17 ጨዋታዎች፣ 14 ዋንጫዎች፣ 22 ግቦችና ሁለት assist ኦችን እንደዚሁ ማድረግ ችሎ ነበር። ትላንት ግን አልቀናውም ነበረ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዋንጫውንም አላሳካም፣ ግብም አላስቆጠርም። ትላንትና ሁለት ግቦችንም ቢያስቆጥር በኪንግስ ካፕ ውድድር ላይ በርካታ ግቦችን በ season ኡ ያስቆጠረ የመጀመሪያው ተጫዋች መሆን ይችል ነበር፣ ግን ሳይሳካለት ቀርቷል። እሱም ወደ አውሮፓ መረጃችን እንመለስ። አሰልጣኝ አንቶኒዮ ኮንቴ ናፖሊን ሊረከቡ ተስማምተዋል። የጣሊያን ሴሪው ክለብ ናፖሊ ጣሊያንን አሰልጣኝ አንቶኒዮ ኮንቴ በኃላፊነት ለመሾም ከስምምነት ደርሰዋል። አሰልጣኝ አንቶኒዮ ኮንቴ ናፖሊን እስከ 2027 ለ3 የውድድር ዓመት ለማሰልጠን ከስምምነት ደርሰዋል። አሰልጣኝ አንቶኒዮ ኮንቴ ከቶተንሃም ጋር ከተለያዩ በኋላ ምንም ክለብ እንዳልያዙ ይታወቅ ነበር። የእሳቸው ትልቅ ህልማቸው የነበርም በተለይም ለቤተሰቦቻቸው ሲሉ ጣሊያን ውስጥ መቆየት ነበረ። ጥሩ አጋጣሚ ይመስላል። ናፖሊን ይዘዋል። ከዚህ በፊት ከኢንተር ሚላን ጋር ባለክብር የነበሩበት ሊግ ነው። ለእሳቸው አዲስ ሊግ አይደለም። የጣሊያን ሴሪ የነገሱበት፣ ራሳቸውን ለዓለም እግር ኳስ ያስተዋውቁበት ነበር። ናፖሊ ደግሞ የ2022/23 የስኩዴቶ ባለክብር ነበር። ያውም ከ30 ዓመት በኋላ ከዋንጫ ብዙ የራቀ ቡድን አይደለም የያዙት። በጣም አስደናቂው ናፖሊን የያዙት። ይሳካላቸው ላይ በቀጣይ የሚጠበቅ ነው። በክረምትም ትልልቅ ዝውውሮችን ያደርጋሉ ተብሎ ይጠበቃል። እሳቸው የሚያሰለጥኑት ቡድን ውስጥ ግን ያለው ክቫቻ ክቫራትስኬሊያ በዚህ ክረምት ስሙ በስፋት ከፓሪስ ሰን ጀርሜን ጋር እየተያዘ እንደሆነ ይታወቃል። ስለሆነም ተጫዋቹም ወደ ፓሪስ ሰን ጀርሜን የማምራት እድሉ ከፍ ያለ ነው ብሏል። በተለይም ከፈረንሳዊ ክለብ የሚቀርብለትን ጥያቄ ተጫዋቹ ሊቀበል እንደሚችል ነው በርካቶች እያረጋገጡ የሚገኙት። ፒኤስጂዎች እንግዲህ የተጫዋቹን ፈላጊዎች ሆነው ብቅ ማለት ብቻም ሳይሆን ተጫዋቹ በራሱ ፓሪስ ሰን ጀርሜንን የመቀላቀል ፍላጎት አለ የሚለው ነገር ለፒኤስጂ ነገሮችን ቀለል ሊያደርግላቸው ይችላል። በርካቶች ምናልባትም ለኪሊያን ምባፔ ትክክለኛ form ያለው ተተኪ ሊሆን ይችላል ብለው ይጠብቃሉ። ጥሩ dribbler ነው። ኳሶችን ወደ ሳጥን ሲያሻግር accuracy ያቸው በጣም አሪፍ የሚባሉ ኳሶችን ወደ ሳጥን ያሻግራል። ተጫዋቾችን በመቀነስ ጎበዝ የሚባል ተጫዋች ነው። ከቪክተር ኦስሜን ጋር 2022/23 ናፖሊ ስኩዴቶን ዋንጫ ሲያሳካ የሁለቱ ጥምረት በጣም አስደናቂ ነበር። አንዱ በ assist አንዱ ግብ በማስቆጠር ክቫራትስኬሊያ አሁን ወደ ናፖሊ ለቆ ወደ ፓሪስ ሰን ጀርሜን ማምራቱ የሚቀር አይመስልም። የአታላንታው አሰልጣኝ ጊያን ፔሮ ጋስፔሪኒ ከአታላንታ ጋር የኤሮፕ ሊግን አነሱ። ያውም ትልቁን የዘንድሮን ትልቁን ቡድን ባየር ሌቨርኩሰንን አሸንፈው ነበረ የዚህ ዋንጫ ባለ ክብር የነበሩት ይታወቃል። ከበርካታ የእንግሊዝ ክለቦች ጥያቄ ቢቀርብላቸውም የአታላንታው ሰው ጊያን ፔሮ ጋስፔሪኒ ግን ጥያቄዎችን ውድቅ አድርገው ከአታላንታ ጋር ለመቆየት መወሰናቸውን ነው ቶክ ስፖርት በዘገባው ይዞት የወጣው። ኢንተር ሚላኖች የላውታሮ ማርቲኔዝን ኮንትራት እንግዲህ ለማራዘም ከስምምነት መድረሳቸው ይታወቃል። ከሱም በተጨማሪ ግን ኒኮሎ ባሬላንም እንደዚሁ ከስምምነት ደርሰዋል። የኒኮሎ ባሬላም ኮንትራት እስከ 2029 ሰኔ ወር ድረስ እንደሚቆይ ይፋ ተደርጓል። የቀረው ነገር የተጫዋቹን ፊርማ ይፋ ማድረግ ብቻ ነው። ኒኮሎ ባሬላንና ለዚሁ ሌላኛው ኮከባችን ላውታሮ ማርቲኔዝን እንደሚያቆዩ አረጋግጠዋል። የስኩዴቶ ባለክብሮች ኢንተር ሚላኖች የናፖሊው ሰው ዲ ላውሮንዝ ክለቡን እንደማይለቅ ተረጋግጧል። ጆቫኒ ዲ ላውሮንዝ ክለቡን አይለቅም በዚህ ክረምት ወኪሉም አረጋግጧል። ስለሆነም ይህ ተጫዋች በሚቀጥለው የውድድር ዓመት በናፖሊ ይቆያል፣ የዝውውር አካል አይሆንም ተብሏል። አንቶኒዮ ኮንቴ የተጫዋቹ አድናቂ ስለሆኑ እንግዲህ አዲሱ አሰልጣኝ አንቶኒዮ ኮንቴ እንደሆነ ይታወቃሉ። ዲ ላውሮንዝ የእሳቸው ፍልስፍና ቁልፉ ተጫዋች ሆኖ ይቀጥላልና በዚህ ክረምት ናፖሊን አይለቅም ተብሏል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ የዝውውርና እንደዚሁም ዕለታዊ የቡድን ዜናዎቻችን እናልፋለን። ቃል ስፖርት ከ25,000 በላይ subscriber ያለው የዩቲዩብ ቻናላችን ላይ ናችሁ። Subscribe ማድረግ እንዳይረሳ። ዛሬ በአውሮፓ ሻምፒዮንስ ሊግ በግዙፍ ዌምብሌ ስቴዲየም ቦሩሲያ ዶርትመንድ ከሪያል ማድሪድ ይፋለማሉ። ግምቶቻችሁ ልታጋሩን ትችላላችሁ። ወደ ፕሪሚየር ሊግ መረጃችን ስናመራ ብሪያን ምቦም በርካታ ክለቦች ጋር ስሙ ተያይዟል። ይህ ተጫዋች ታዲያ በተለይም ከትልቅ ክለቦች ጋር ስሜ በመያያዙ በጣም ደስተኛ ነኝ ብሏል። በትልቅ ክለብ የመጫወት ፍላጎት አለኝ ሲል ተደምጧል። ሰሞኑን ስሙ ይህ አጥቂ ከሊቨርፑል ጋር ሲያያዝ ነበር፣ ግን በሊቨርፑል በኩል እስካሁን የተሰጠ ይፋ መግለጫ የለም። ለእኔ ትልቅ እድለኝነት ነው ብሏል። ከትልቅ ክለቦች ጋር ስሜ በመያያዙ በትልቅ ክለቦችም የመጫወት ህልም አለኝ ብሏል ብሪያን ምቤሞ። ሌላኛው መረጃችን ቶትናም ሆትስፐርስ ቤት ይወስደናል። ቶትናም ሆትስፐርሶች ለሪቻርልሰን እና ለኤመርሰን ሮያል በክረምት ክፍት ናቸው ተብሏል። የትኛውም ክለብ ሁለቱን ተጫዋቾች ለማስፈረም ጠቀም ያለ ገንዘብ ይዞ የሚመጣ ከሆነ ቶትናሞች ለመደራደር ዝግጁ ናቸው ተብሏል። በተለይም ሪቻርልሰን የሚለቅ ከሆነ የበርንማውዙን የፊት መስመር አጥቂ ዶሚኒክ ሶላንኬን ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። በእቅዳቸው አካል ውስጥ አሉ። በእርግጥ ይህንን ጉዳይ አንጌል ፖስቴኮግሉ ከዚህ በፊት አረጋግጦታል። በትልቁ ሊያስፈርሙት የሚፈልጉት ተጫዋች እንደሆነ ዶሚኒክ ሶላንኬ። የክሪስታል ፓላሱ የፊት መስመር አጥቂ ጃን ፊሊፔ ማቴታ የበርካታ ክለቦችን ቀልብ የሳበው ተጫዋች እንደሆነ ይታወቃል። በተለይም በኦሊቨር ግላስነር ስር በደንብ ከደመቁት ተጫዋቾች ዘንድሮ አንደኛው ዣን ፊሊፔ ማቴታ ነው። ይህ ተጫዋች በበርካታ ክለቦች ቢፈለግም በሚቀጥለውም የውድድር ዓመት በክሪስታል ፓላስ ይቆያል ተብሏል። ሌላኛው ዌስትሃም ዩናይትዶች ሉዊስ ጌሌርሞን ለማስፈረም ከስምምነት ደርሰዋል። በ30 ሚሊዮን ዩሮ ነው ይህንን የፓልሜራሱን ታዳጊ ተጫዋች ለማስፈረም ከስምምነት የደረሱት። በውል ውስጥ 20% ገንዘብ ያገኛሉ። ዌስትሃም ዩናይትዶች ይህንን ተጫዋች መልሰው የሚሸጡት ከሆነ ከሽያጩ ላይ 20% ድርሻ ለፓልሜራስ ይሰጣል ማለት ነው። ሉዊስ ጌሌርሞ አዲሱ የዌስትሃም ዩናይትድ ተጫዋች በቅርቡ ይሆናል ማለት ነው። ሌላኛው ከበርንማውዝ ጋር አስደናቂ ዓመትን ያሳለፈው ሎይድ ኬሊ በ3 ዓመት ኮንትራት ኒውካስል ዩናይትድን ለመቀላቀል ተስማምቷል ተብሏል። ይህ በውስጥ የሚደረግ ዝውውር ነው። ከበርንማውዝ ጋር በጣም አስደናቂ የውድድር ዓመት ነበር ያሳለፉት። በተለይም በርንማውዞች የ season ኡ ሁለተኛው አጋማሽ ላይ በጣም አስደናቂ ነበሩ። ሎይድ ኬሊ ግን በኤዲ ሃው ኒውካስል ዩናይትድ ተፈልጎ ለመቀላቀል ከጫፍ ደርሷል ተብሏል። ከ2010-11 የውድድር ዓመት ጀምሮ ለቼልሲ ከተጫወቱ የፊት መስመር አጥቂዎች እንደ ኒኮላስ ጃክሰን በርካታ እድሎችን ያመከነ ተጫዋች የለም። ትልልቅ እድሎችን በመሳት ኒኮላስ ጃክሰን 24 በዚህ የውድድር ዓመት ስቷል። ከዚህ በፊት ታሚ አብርሃም 22፣ ቲሞ ቨርነር አሁን ለቶትናም እየተጫወተ የሚገኘው 18፣ ሞራታ 17፣ ሉካኮ 16 ኳሶችን ስተዋልና በዚህ ረገድ የኒኮላስ ጃክሰን ዘንድሮ ትልቅ መሻሻል ያለበት ነገር ያገኛቸውን እድሎች በመጠቀም ረገድ ነው። በእርግጥ የፊት መስመር አጥቂ ለማስፈረም እንደሚፈልግ ይታወቃል ቼልሲ። በዚህ ረገድ በተለይም የጃክሰን ትልልቅ እድሎችን ማምከኑ የ9 ቁጥር አጥቂን እንዲመለከቱ ያደረገበት ትልቁ ምክንያት ነውና ከ2010-11 ጀምሮ እንኳን ብናይ የኒኮላስ ጃክሰንን ያክል ትልልቅ እድሎችን ያመከነ የለም። ሌላኛው ቼልሲ ቤት ኮነር ጋላገር እንግዲህ ሊሸጥ 50 ሚሊዮን ፓውንድ እንደተለጠፈበት ይታወቃል። ቼልሲዎች ፈላጊዎችን እየጠበቁ ነው። ግን የቀድሞ ተጫዋች ጆ ኮል እኔ ከቼልሲ ባለቤቶች ጋር ቁጭ ብዬ መነጋገር እድልን ባገኝ ጋላገር የሚሸጥበትን ምክንያት እንዲያስረዱ እፈልጋለሁ ብሏል። ጋላገር በመልበሻ ክፍል ውስጥ በጣም አስፈላጊ ተጫዋች መሆኑን እነግራቸው ነበር። ሜዳ ላይ የሚሰራውን ነገር መናገር አያስፈልግም፣ ምክንያቱም ያየ ሰው መፍረድ ይችላል። በአስቸጋሪ ጊዜ አንድ ተጫዋች ምን ዋጋ እንዳለው በጋላገር ተመልክተናልና የቡድኑን መሪ ለሽያጭ ማቅረቡ ለእኔ ተቀባይነት የለውም ብሏል። ክለቡ እሱን ማቆየት ወሳኝነት ያለው ይመስለኛል። ስለሆነም ቼልሲዎች በደንብ ሊያጠኑበት ይገባል ብለዋል። በቼልሲ በኩል ግን 50 ሚሊዮን ዩሮ እንደተለጠፈበት ነው መረጃዎች እየወጡ የሚገኙት። ሲቢሲ ስፖርትን ጨምሮ ቤን ጃኮብስን በተደጋጋሚ ይሄንን መረጃ አጋርቶታል። ያው አዲሱ አሰልጣኝ ኤንዞ ማሬስካ በቀጣይ ግን ምናልባት ውሳኔያቸው ይጠበቃል። የእሳቸው ቡድን ምን አይነት ነው የሚለው ነገር በራሱ ገና አልታወቀምና እሳቸው በራሳቸው ገና ቡድናቸውን ይመርጣሉ ተብሎ ይጠበቃል። ከዛም ዝውውሮችን ያደርጋሉ፣ በርካቶችን ይለቃሉ ተብሎ ነው የሚጠበቀው። ጣሊያናዊያን ሆኖ ቼልሲን ይዞ ዋንጫ ያላነሳ አንድም አሰልጣኝ የለም። ጣሊያናዊ ኤንዞ ማሬስካስ ይሳካላቸዋል ወይ በቼልሲ ቤት በቀጣይ ውድድር ዓመት የምንመለከት ይሆናል። በተለይም በቼልሲ በኩል ያው በአውሮፓ መድረክ ተሳታፊ ቡድን እንደሆነ ይታወቃል። ፖቼቲኖ ወደ መጨረሻውም አካባቢ ቢሆን የቡድኑን ፎርሙላ አግኝተውት ለአውሮፓ መድረክ እንዳበቁት ይታወቃል። ኢንዞ ማሬስካ በአውሮፓ መድረክ በኮንፈረንስ ሊግ ቡድኑን እና እንደዚሁም ደግሞ በሀገር ውስጥ ውድድር ያሳተፉታል። የትኛውን ክብር ያሳካሉ የሚጠበቅ ነው። ግን ጣሊያን የሆነው ቼልሲን እያሰለጠነ ያለ ዋንጫ ያጠናቀቀ አሰልጣኝ የለም። በአመቱ ሊቨርፑል የ23 ዓመቱን የፌኖርድ አጥቂ መመልከት ጀምሯል ተብሏል። ሳንቲያጎ ሄሜኔዝ በዚህ season 26 ጎሎችን ያስቆጠረ ሲሆን አሁን ላይ በፌኖርድ ቤት እስከ 2027 ድረስ የሚያቆይ ኮንትራት አለው። በጣም አስደናቂ የሚባል አጥቂ ነው በፌኖርድ ቤት። ይህ ታዲያ ተጫዋች በአሰልጣኝ አርኔ ስሎትን በጣም የሚወደድ ተጫዋች ነው፣ የሚደነቅ አሰልጣኝ ነው። ምናልባትም እሳቸው በዳርዊን ኑኔዝ ላይ ከጨከኑ ከኦሌ ዋትኪንስ በተጨማሪ ሌላኛው አማራጫቸው ይሆናል ተብሎ ይጠበቃል። ሳንቲያጎ ሄሜኔዝ በውድድር ዓመቱ 26 ጎሎችን ለፌኖርድ ያስቆጠረው ተጫዋች። ኬሄለር በቁጥር አንድ ግብ ጠባቂነት መጫወት ወደሚችልበት ክለብ ማምራት እንደሚፈልግ ይታወቃል። ታዲያ ይህንን ግብ ጠባቂ ሁለተኛ ግብ ጠባቂ ቢሆንም በሊቨርፑል ቤት በውድ ሂሳብ ነው ተጫዋቹን ለመልቀቅ እቅድ ያለው ተብሏል። በሊቨርፑል ቤት ያው የሊቨርፑል ዋነኛ ግብ ጠባቂ ሆኖ የሚቀጥለው አሊሰን ቤከር ነው። ከበርካታ የሳውዲ ክለቦች ጥያቄ ቢቀርብለትም ሊቨርፑሎችም እሱን ለመልቀቅ አይፈልጉም። ተጫዋቹም በሊቨርፑል መቆየትን ይመርጣል ተብሏል እና በዚህ ምክንያት እንግዲህ ኮህማን ኬለር መልቀቁ የማይቀር ነገር ነው። ውድ ዝውውሮችን ግን ይፈልጋል ተብሏል። ከርትስ ጆንስ እና ጆረል ካንሳም ከእንግሊዝ ብሔራዊ ቡድን ጥሪ ከተደረገላቸው በኋላ ከብሔራዊ ቡድናቸው ጋር training ኦችን መስራት ጀምረዋል። እንግሊዝ ይታወቃል በ2024 የጀርመን የአውሮፓ ዋንጫ ላይ ከየትኛውም ክለብ በላይ ቅድመ ግምት የተሰጣት ሀገር እንደሆነች በወጣትና ልምድ ባላቸው ተጫዋቾች የተሞላች ናት። በጣም አስደናቂ የውድድር ዓመትን ከክለቦቻቸው ጋር ያሳለፉ በዋንጫ ጭምር ያጠናቀቁ በርካታ ተጫዋቾች ናቸው ከእንግሊዝ ብሔራዊ ቡድን ስብስብ ውስጥ ያሉት። እንግዲህ ከሊቨርፑል ከርትስ ጆንስ እና ጆሬል ካንሳ ተካተዋል። ልምምዶችን እየሰሩ ነው። በፕሪሚየር ሊጉ ታሪክ በ season ኡ ትንሽ ሽንፈት ያስተናገደ ቡድን አርሰናል ነው ይታወቃል። Invincible ዋንጫን ባነሳበት ወቅት ምንም ሽንፈት አላስተናገደም። 2-3-4 በአርሰን ቬንገር ዘመን በፕሪሚየር ሊጉም እስካሁን ያልተፈጸመ ብቸኛው ታሪክ ነው። አርሰናል ምንም ጨዋታዎችን ሳይሸነፍ የፕሪሚየር ሊጉን ዋንጫ ያነሳ። ከዛ በተረፈ ግን የፕሪሚየር ሊጉ ዋንጫን ሲያነሱ ወይም ደግሞ በውድድር ዓመቱ በጣም አስደናቂ ጊዜን ሲያሳልፉ ከአርሰናል ቀጥሎ በትልቁ የሚጠቀሱት ሊቨርፑል ናቸው። በየርገን ክሎፕ ስር አንድ ጨዋታ ብቻ ተሸንፈው ያውቃሉ። በ season ኡ የሊጉ ዋንጫ አሸናፊ ነበሩ በወቅቱ። ከዛ ቀጥሎ የምናገኘው ቡድን የጆሴ ሞሪኒዮን ቼልሲ ነበር። 2004-5 አርሰናል invincible ኡን ባሳካ በአመቱ ማለት ነው። አንድ ጨዋታ ብቻ ነበረ ቼልሲ በወቅቱ የተሸነፈው። ማንቸስተር ሲቲ 2017-18 በጣም ፍጹም የነበረ ቡድን ነው። ሁለት ጨዋታዎችን ብቻ በሊጉ ተሸንፎ የሊጉ ባለክብር መሆን ችሎ ነበረ። ከአርሰናል ቀጥሎ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እያለ ይቀጥላል። ሊቨርፑል የ6 ቁጥር ተጫዋች ሚናን ማስፈረሙ አይቀርም ተብሏል። እንደ ምክንያት የተነሳው ደግሞ በርካቶችን ለቋል። በእርግጥ ተክቷቸዋል በተወሰነ መንገድ፣ እነ ማካሊስተር፣ ግራቨንበርች፣ ዶሚኒክ ሶቦስላይን አምጥተው ቡድኑን አጠናክረዋል። ኤንዶ፣ ፋቢዮ ምናምን፣ እነ ሄንደርሰንና ፋቢዮ ሲለቁ ኤንዶም መጥቷል። አሁን ደግሞ ያው በቡድን ውስጥ የነበረው ቲያጎ አልካንተራ ለቋልና ይህንን ቦታ ለማጠናከር የፖርቶን አለን ቫሬላ እና የአታላንታውን ኤደርሰንን እነኝህን ተጫዋቾች እንግዲህ በመገምገም ላይ ናቸው ተብሏል። የ6 ቁጥር ቦታውን ለማጠናከር መልማዮችንም ልከው ሁለቱንም ተጫዋቾች እየተመለከቱ ነው። ፖርቶም አታላንታም ድረስ ሄደው በቀጣይ የ6 ቁጥር ቦታውን ያጠናክራል ተብሎ ይጠበቃል። አርኔ ስሎት ከእንግሊዝ ብሔራዊ ቡድን ጋር የሚገኙት የአርሰናሉ ዴክላን ራይስ እና የቼልሲው ኮነር ጋላገር በእንግሊዝ ፕሪሚየር ሊግ ከተጫወታችሁበት ከራሳችሁ ሜዳ ወይም ከክለባችሁ ሜዳ በተጨማሪ የተጫወታችሁበት ምርጡ ሜዳ ማን ነው ተብለው ተጠይቀው ነበር። የሁለቱም መልስ የነበረው አንፊልድ ብለዋልና ሰሞኑን በርካቶች እንግዲህ በተጫዋቾች በጋዜጣዊ መግለጫ ላይ ስለ ሜዳ ሲጠየቁ ወይም ስለ ተቃራኒ ሜዳ ሲጠየቁ በጣም ምርጡ ሜዳ አንፊልድን እየመረጡ ነው። ቪኒሺየስ ጁኒየር ከዚህ በፊት እናስታውሳለን። ዴክላን ራይስ ያርሰናሉ፣ የቼልሲው ኮነር ጋላገርም ከተጫወትኩባቸው ሜዳዎች በጣም ቆንጆ ድባብ ያለው ስቴዲየም የሊቨርፑሉ አንፊልድ ነው። ለክለባቸው የሚሰጡት ድጋፍ እጅግ በጣም አስደናቂ ነው ብለዋል። ሊቨርፑሎች ስለ ጆዋን ባካዮኮ ከፒኤስቪ ጋር ንግግር ላይ ናቸው ተብሏል። አርሰናል ይህንን ዝውውር ለመፈጸም እንግዲህ ጣልቃ ገብቷል ተብሏል፣ ወይም ደግሞ ፉክክር ውስጥ ገብቷል። ነገር ግን ከየትኛውም ክለብ አስቀድሞ ከዚህ ተጫዋች ጋር ንግግር ያደረገው ሊቨርፑል ናቸው። ወኪሉን አነጋግሯል። ከአርሰናልና ባየር ሙኒክ ከበድ ያለ ፉክክር ሊቨርፑሎች ይጠበቃቸዋል። ዛሬ በማንቸስተር ዩናይትድ መረጃችን ምናልባትም ለማንቸስተር ዩናይትድ ደጋፊዎች ትንሽ ስጋት የሚሆነው መረጃ የብሩኖ ፈርናንዴዝ ወኪል በዚህ ሳምንት በአውሮፓ ውስጥ ከሚገኙ ዋነኞቹ ክለቦች ጋር ንግግሮችን አድርጓል መባሉ ነው። ፋብሪዚዮ ሮማኖም በማህበራዊ ትስስር ገጹ ላይ ያጋራው መልእክት ነው። የብሩኖ ሙሉ ትኩረት በማንቸስተር ዩናይትድ ላይ ቢሆንም ስለ ወደፊት ቆይታው የመጨረሻ ውሳኔ ገና እንዳልተወሰነ ይታወቃል። እሱ ከዩናይትድ ሰዎች ጋር ንግግሮችን አድርጎ ነበር። እንደውም ቡድኑ እንዲሻሻል ፈልጋለሁ፣ በተለይም ዋንጫ ማንሳት የሚችል አይነት form እንዲኖረውና ጥሩ ጨዋታ እንድንጫወት ፈልጋለሁ ማለቱ ይታወቃል ብሩኖ ፈርናንዴስ። ታዲያ የማንቸስተር ዩናይትድ ሰዎችም እሱ ላይ ቡድኑን መገንባት እንደሚፈልጉ ነግረውት ቡድኑን ለማጠናከር በዚህ ክረምት እንደሚሰሩ ነግረውት ነበረ። ብሩኖ ፈርናንዴዝ ወኪል ግን አውሮፓ ውስጥ አሉ ከተባሉ ትልቅ ቡድኖች ጋር ንግግር ማድረጉን ነው ፋብሪዚዮ ሮማኖ ያጋራው በመልእክቱ። ለማንቸስተር ዩናይትድ ስጋት ይመስላል፣ ግን የማንቸስተር ዩናይትድ ሰዎች በቀላሉ ይለቁታል ተብሎ አይጠበቅም። ዩናይትድ ከተነሳ ያለ ብሩኖ ፈርናንዴዝ እንዴት ያለ የሚቸገር ቡድን እንደሆነ እናውቃለን። ዩናይትድ ከመጣ በኋላ በብዙ ነገር ቡድኑን አሻሽሏል። ዩናይትድ መጥፎ በሆነባቸው ጨዋታዎች በሙሉ ብሩኖ ፈርናንዴዝ አስደናቂ ነበረ። የኤፍኤ ካፕ ዋንጫ ሲነሳ በማንቸስተር ዩናይትድ በኩል ማለት ነው ባለክብር ሲሆኑ የዚህ ተጫዋች ሚና ተነግሮ የሚያልቅ አይደለም በሜዳ ላይ የነበረው። ግን አሁን ወኪሉ በአውሮፓ ውስጥ እየተዘዋወረ ነው። ብሩኖ በማንቸስተር ቆያለው፣ ውይይቶቹን ካረኩ በኋላ እንግዲህ መፍትሄዎችን እየጠበቅኩ ነው ማለቱ ይታወቃል። ማንቸስተር ዩናይትድ የተከላካይ ክፍሉንም ለማጠናከር በርካታ ተጫዋቾች በዝውውር ውስጥ ስማቸው አሉ። በተለይም የተከላካይ ክፍል ላይ የኤቨርተኑን ጀረድ ብሬንዝዋይትን ጨምሮ ሊኒ ዮሮ እንዲሁም ቶድቦ በዚህ ዝርዝር ውስጥ አሉ። ማንቸስተር ዩናይትድ ሊኒ ዮሮን ለማስፈረም በንቃት እየተመለከቱ ነው። ሊቨርፑል፣ ሪያል ማድሪድ፣ ፓሪስ ሰን ጀርሜን የዚህ ተጫዋች ፈላጊ ናቸው። ማንቸስተር ዩናይትድ ያው እነ ጄሬድ ብሬንዝዋይትን፣ ዣን ክሌር ቶድቦን ጨምሮ በንቃት እየተከታተሉ ነው። ቢያንስ ከነኚህ ተከላካዮች ውስጥ ሁለቱን ማስፈረም ይፈልጋል ተብሏል ማንቸስተር ዩናይትድ ከተሳካለት። ካልሆነም ግን አንዱን አምጥቶ ከሊሳንድሮ ማርቲኔዝ ጋር አጣማሪ ማድረግ በዩናይትድ በኩል የተያዘው እቅድ ነው። ማንቸስተር ዩናይትድ እና ሊቨርፑል ባለፉት 10 ዓመታት ዩናይትድ መጥፎ ነው በተባለበት ዓመታት ማለት ነው፣ ባለፉት 10 ዓመታት ሁለቱም ቡድኖች 8 8 ዋንጫዎችን ያሳኩት። ዩናይትድ በርካታ አሰልጣኝ ቀይሯል። በእርግጥ ሊቨርፑል በየርገን ክሎፕ ስር በጣም አስደናቂ ነበር። ታዲያ ባለፉት 10 ዓመታት ውስጥ ማንቸስተር ዩናይትድ እና ሊቨርፑል 8 ዋንጫዎችን አንስተው ዩናይትድ ለምን በብዙ ይወቀሳል ካልን ሊቨርፑል ያው ትልልቅ ዋንጫዎችን ያነሳው የአውሮፓ ሻምፒዮንስ ሊግ፣ ተወዳጁን የእንግሊዝ ፕሪሚየር ሊግ የሚያክሉ ዋንጫዎችን አሳክቷል። ዩናይትድ ደግሞ በዚህ ረገድ ኤፍኤ ካፕ፣ ካራባኦ ካፕ እና ምናልባት በትልቁ ሊጠቀስ የሚችለው በጆዜ ሞሪኒዮ ስር ያነሳው የኤሮፕ ሊግ ዋንጫን ነው። ዩናይትድ ትልልቅ ዋንጫዎችን አለማንሳቱ ነው እንጂ በቁጥር ደረጃ ካየነው በጣም ስኬታማ ከተባለውም ሊቨርፑል እኩል አንስቶ ነበር። ግን የፕሪሚየር ሊጉ ዋንጫ በዩናይትድ በኩል ቅድሚያ የሚሰጠው ነው። ከዛ ደግሞ የአውሮፓ ሻምፒዮንስ ሊግ ሌላኛው በዩናይትድ ደጋፊዎች የሚፈለገው ነው። ኢማኑኤል አርሰናል አሰልጣኝ በመሆኑ ሚኬል አርቴታ በጣም ደስተኛ ነኝ። ጥሩ ስራ እየሰራ ነው። ምንም እንኳን ዋንጫዎችን ቢያጡም አርቴታ ግን ድንቅ የውድድር ዓመትን አሳልፏል። በእርግጠኝነት የምላችሁ ነገር ብሏል የቀድሞ ተጫዋች ኢማኑኤል ፔቲ፣ በሚቀጥለው season አርሰናል በአውሮፓ ውስጥ ትልቁ ቡድን ሆኖ ይቀጥላል ብለዋል። በአርሰናል በኩል አሁንም ዝውውሮችን እጠብቃለሁ ያለው ኢማኑኤል ፔቲ ግን ቡድኑ ብዙ ተጫዋቾችን አይፈልግም፣ ጥቂት ተጫዋቾችን አምጥተው ቡድኑ መቀየር ይችላል። በማይክል አርቴታ ስር ግን መቀጠሉ ለእኔ ያስደስቶኛል፣ ኮንትራቱም ሊታደስለት ይገባል ብለዋል። እንደሚታወቀው አርሰናል እና ሚኬል አርቴታ ድርድር ላይ ናቸው። በቅርቡም ኮንትራቱን አድሶ ይፋ ይደረጋል ተብሎ ይጠበቃል። በአርሰናል እግር ኳስ ታሪክም በፕሪሚየር ሊጉም ውዱ ተከፋይ ይሆናል ተብሎ ነው የሚጠበቀው ሚኬል አርቴታ። ከአርሰናል በኩል ሊሳንድሮ ትሮሳርድ ከቤልጅየም ብሔራዊ ቡድን ጋር ተቀላቅሏል። Training ም በመስራት ላይ ይገኛል። በጥሩ ጤንነት ላይ ይገኛል ተብሏል። በአርሰናል በኩል ጥሩ season ካሳለፉ ተጫዋቾች አንደኛው ሊሳንድሮ ትሮሳርድ ለሀገሩ በጀርመን የአውሮፓ ዋንጫ እንዲሳተፍ ከቤልጅየም ጥሪ እንደቀረበለት ይታወቃል። ቴሪ ዳንኤል ሄንሪ የቀድሞ የአርሰናል legend አሁን ላይም ከአርሰናል ጋር ማንኛውም ቡድን መጫወት አይፈልግም ብሏል። አሁን ላይ የአርሰናል ቡድን ስብስብ ውስጥ ትልቅ የጎደለ ነገር የለም፣ ዋንጫ ከማሳካት ውጭ እንደ ተጫዋች የጎደለ ነገር የለምና የትኛውም ክለብ አርሰናልን መግጠም የማይፈልግበት ደረጃ ላይ ደርሷል። ማሸነፍ እንደሚችሉ አሳይተዋል። ትልልቅ ቡድኖችን ገጥመው ፈትነዋል። አርሰናል አሁን ማንኛውንም ቡድን ለመግጠም የሚፈራ አይነት ቡድን አይደለም። ይህ ቡድን ምንም ትልቅ ተጫዋች አይጎለውም ብሏል። በማይክል አርቴታ ስር እየተመራ የሚቀጥለውን season ም ዋንጫ የማሳካት አቅም አለው እያለ ነው። በርካቶች በአርሰናል የተቆጩት አንድ ነገር ብቻ ነው፣ ዋንጫ በማንሳት ደረጃ ነው እንጂ ሜዳ ላይ በሚያደርጋቸው ነገሮች በሙሉ ደስተኞች ናቸው። በክረምት ግን ያው ቀደም ብለን በመረጃዎቻችን እንዳልናችሁ ከአርሰናል ቤት የሚጠበቁ የሜዳ ክፍሎች አሉ። 9 ቁጥሩ በዋነኝነት አሁንም በስፋት ስማቸው እየተያዘ የሚገኘው ከቤንጃሚን ሼሽኮ ጋር ነው። አንደኛው የአርሰናል ተፎካካሪ ይሆናል ተብሎ ሲጠበቅ የነበረው ቼልሲ ከዚህ ዝውውር ራሱን አግልሏል ተብሏል። ይሄ ለአርሰናል ጥሩ የሚባለው ዜና ነው። ለአርሰናል እንግዲህ ፈላጊዎቹ በቀነሱለት ቁጥር አንድም ከክለቡ አርቢ ሌፕዚግ የሚቀርብበት የዋጋ ጫና አርሰናል ላይ ይቀንስለታል። ተጫዋቹንም በቀላሉ ማግኘት ይችላል። በእርግጥ ቤንጃሚን ሼሽኮ በወኪሉ በኩል ይፋ እንደተደረገው ተጫዋቹ በተለይም አሁን ያለበትን ክለብ የሚለቅ ከሆነ ቅድሚያ የሚሰጠው በአውሮፓ ውስጥ ለአርሰናል መጫወትን ነው ብሏልና የማይክል አርቴታ ቡድን ከዋክብትን ለመሳብ አሁን ቅድሚያና ወሳኙ ቡድን ሆኗል። በቀላሉ ይህንንም ተጫዋች ማግኘት ይችላሉ። ድርድሩን አርሰናሎች ገፍተው የሚሄዱበት ከሆነ በአርሰናል የፊት መስመር አጥቂ ላይ ዜርኪዝ እንደዚሁም ደግሞ ቤንጃሚን ሼሽኮ ተካተዋል። ሌሎችም በርካታ ተጫዋቾች አሉ በዚህ ዝርዝር ውስጥ የተያዙ። በዝውውር ጉዳይ ጋር በተያያዘ ግን ቃል ስፖርት የትንታኔው ቻናላችን ወይም ቃል ስፖርት 2 ብላችሁ 2 ቁጥርን ጽፋችሁ search ብታደርጉ ከ3000 በላይ subscriber ያለው የትንታኔ ቻናል አለን። እዛ ላይ በስፋት የአርሰናልን የዝውውር መረጃዎች ዳሰናል። ልክ በኢትዮጵያን አቆጣጠር እኩለ ቀን 7 ሰዓት ሲል ቻናሉ ላይ ብትገቡ እነኚህን መረጃዎች በተለይም ከዝውውር ጋር የተያዙትን በስፋት የምታገኙ ነው የሚሆነው። ውድ ቤተሰቦቻችን አጠር አጠር ያሉ ስፖርታዊ መረጃዎቻችን ግን እዚህ ጋር በቁ። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን ላለፉት ጥቂት ደቂቃዎች ለእናንተ ውድ አድማጮቻችን መራርጠን አስደመጥናችሁ። ዛሬ በግዙፉ ዌምብሌይ ስቴዲየም ቦሩሲያ ዶርትመንድ ከሪያል ማድሪድ ይፋለማሉ። ጨዋታውን ማን ያሸንፋል? የሀሳብ መስጫ ሳጥናችን ላይ ውድ ቤተሰቦቻችን ግምቶቻችሁን አስቀምጡልን። በርካቶች ቅድመ ግምት ለሪያል ማድሪድ ሰጥተዋል። እናንተ ለማን ትሰጣላችሁ? የሀሳብ መስጫ ሳጥናችን ላይ አጋሩን። የምትደግፉት ክለብ ዛሬ ግን በፍጻሜ የሚፋለም ከሆነ አስቀድመን ከቃል ስፖርት የዜናው ቻናል መልካም እድል ብለናል። ያማረ እንዲሁም ደስ የሚል ዕለተ ቅዳሜ ይሁንላችሁ። ቃል ስፖርት የስፖርት ዜና ቻናላችን እዚህ ጋር ያብቃ። በትንታኔው ቻናላችን 7 ሰዓት ሲል ጠብቁን። የአሁኑን እዚህ ጋር በቃን። በደህና ቆዩን።